መንሱር ጀማል versus ኤርሚያስ አመልጋ። በዚህ ሳምንት ማህበራዊ ሚዲያውን በተለይም ፌስቡክን ያጨናነቀ አንድ ጽሑፍ እንደተመለከታችሁ እርግጠኛ ነኝ። ጽሑፉ ኤርሚዝም versus መንሱሪዝም የሚል ርዕስ ያለው ሲሆን ሁለቱን እውቅ ባለ ሀብቶች ኤርሚያስ አመልጋና መንሱር ጀማልን የሚያነጻጽር ነበር። ሙሉ ጽሑፉን እንመልከተው እስኪ። መንሱሪዝም versus ኤርሚይዝም። ሁለቱም ባለ ሀብቶች ናቸው። መንሱሪዝም ውድ ሆቴሎች በቀን ሶስቴ ይበላል። በአንጻሩ ኤርሚይዝም በ24 ሰዓት አንዴ ራሱ በትዕዛዝ ያሰራውን ምግብ ይበላል። መንሱሪዝም የሚበላውና የሚጠጣውን ፎቶ እያነሳ ዛሬ ምን በላችሁ ብሎ የሚጠይቅ group ላይ ይለጥፋል። ኤርሚይዝም በቀን አንዴ ተመጋቢዎች ላይ እንኳን እንዳይለጥፍ ማህበራዊ ሚዲያ አይጠቀምም። የሚበላው ነገርም ሲያዩት የሚያምርና የሚያስጎመዥ አይደለም። መንሱሪዝም ውድ ሽቶ ይቀባል። ከንፈሩን አሁንም አሁንም በምራቁ ያረጥባል። ኤርሚዝም በቀን 4 ሊትር ውሃ ስለሚጠጣ ረጅም ሰዓት ቢያወራም ከንፈሩ አይደርቅም። መንሱሪዝም ሮሌክስ ውድ ሰዓት ያስራል። እድሜውን ግን 30 plus ብሎ ያድበሰብሳል እንጂ እንቅጩን አይናገርም። ኤርሚዝም ያለ alarm ይነቃል። እንደ ነቃ ብርሃንን ያያል። 67 ዓመት ሆነኝ ብሎ አፉን ሞልቶ ይናገራል። የመንሱሪዝም ጣት ውድ የ diamond ቀለበት አጥልቋል። በኤርሚዝም እጅ ብረት ካቴና ጠልቆ ነበር። መንሱሪዝም ለመጀመሪያ ጊዜ ጫማ ያጠለቀው በ17 ዓመቱ ነው። ኤርሚዝም በ6 ዓመቱ ፎቶግራፍ ነበረው። መንሱሪዝም ጸጉሩን በውድ ሻምፖና ቅባት ይንከባከበዋል። ኤርሚዝም መላጣ ነው። መንሱሪዝም ከአዲሱ ጠቅላይ ሚኒስቴር ጋር እስከ መጠቃቀፍ የደረሰ ፎቶ አለው። እንደውም ከ10 ዓመት በኋላ ጠቅላይ ሚኒስቴር ሆናለሁ ይላል። ኤርሚዝም አዲሱን ጠቅላይ ሚኒስቴር አግኝቷቸው አያውቅም። መንሱሪዝም ባንክ ይጠቀማል። ኤርሚዝም ባንክ ይመሰርታል። መንሱሪዝም ኢንዶኔዥያ 7 ዓመት ቆይቷል። ኤርሚዝም ከ20 ዓመት በላይ አሜሪካ ኖሮ green card ኣቸውን መልሶ ነው የመጣው። ለወጣቶች ምን ልስራ ጥያቄ መንሱሪዝም ብር ይሰጣል፣ ኤርሚዝም ሐሳብ ይሰጣል። መንሱሪዝም ውድ መኪና ይነዳል። መንገድ ግን የሚያውቅ አይመስለኝም። አይሱዙ ለማለት አይዙዙ ይላል። ኤርሚዝም ቦሌ መንገድ አስፓልት ሳይነጠፍ አቧራ እያለ ሞተር ሳይክል ተለማምዶበታል። ጽሑፉ እንግዲህ ይሄ ነው። ከላይ እንደተከታተላችሁት የተለያዩ አዳዲስ የቢዝነስ ሀሳቦች ወደ ሀገራችን በማምጣትና በተለያየ በህይወት ዘይቤ የሚታወቀው ኤርሚያስ አመልጋን በቅርቡ በተለይም ከለውጡ በኋላ ብዙዎቻችን ዘንድ ይበልጥ ደግሞ በማህበራዊ ሚዲያዎች አማካኝነት እውቅና ያገኘውን መንሱር ጀማልን በማነጻጸር ማን ትክክል እንደሆነ አንባቢ እንዲፈርድ እድሉን የሚሰጥ ነው። ስህተት ወይም ልክነት በእይታችን ሁኔታና መጠን ይለያያል። አንድ የተለመደች ምስል ሐሳቤን በትክክል ትገልጽልኛለች። በዚህ ምስል ላይ እንደሚታየው የተጻፈው ቁጥር አንድ አይነት ቢሆንም ከግራና ከቀኝ በቆሙት ሁለት ሰዎች እይታ ግን ሁለት አይነት ውጤት ነው ያለው። ሁለቱም ትክክል ወይም ስህተት አይደሉም። መቼም ይህንን ጽሑፍ ያነበበ ሁሉ ማነው ጥሩ ባለ ሀብት ቢባል ኤርሚያስ አመልጋን እንደሚመርጥ ምንም ጥርጥር የለውም። ኤርሚያስን ከፍ በማድረግ መንሱር ላይ የመዘባበት አይነት ድባብ ያለው ጽሑፍ ነውና። ስለሆነም ለየትኛውም ፍርድ እጃችንን ከመጠቆማችን በፊት ሂደቱ ተዛንፏልና የፍርዱ ትክክለኛነት አጠያያቂ ይሆናል። እኛ ኢትዮጵያውያን ለሀብታም ያለን ጥላቻ የሚታወቅ ነው። ሀብታም ሁሉ ሰርቆ ነው ሀብታም የሆነው የምትል ለእውነትነት የቀረበች ብሂል አለችን። በሀገራችን ግልጽ በሆነ ሁኔታ በአንድ ጀንበር ከምንም ተነስተው ቢሊዮነር የተባሉ የፋብሪካና ሕንፃዎች ባለቤት የሆኑ ለቁጥር የሚያታክቱ ሰዎች በሁላችንም ሕይወት ውስጥ አሉ። ስለዚህም ባለሀብት ሁሉ ንጹሕ ሕሊና የሌለው፣ እጁ በደም የተጨማለቀ እና የቆሸሸ ማንነት ያለው፣ በቅንጦት ሆቴሎች በውስኪ የሚራጭና የተለያዩ ሴቶችን አስቀምጦ ብሩን የሚረጭ አድርገን ነው የምናስበው። ትክክል ነን። አብዛኛውን፣ አብዛኛውን ነው ያልኩት። አብዛኛውን የሀገራችን ባለሀብት ከላይ የተጠቀሱትን ነገሮች ያሟላል። በመሆኑም ለሀብታም ካለን ግምት ወጥተን መንሱር ጀማል ይሻላል፣ ኤርሚያስ ይሻላል አይነት ክርክር ውስጥ መግባታችን ራሱ ጥሩ ለውጥ ነው። ነገር ግን እከሌ ይበልጣል፣ እከሌ ያንሳል ለማለት የተጠቀምንበት ሚዛን ሊስተካከል ይገባዋል። በሰው የህይወት ዘይቤ የምንፈርድ እኛ ማነን ብለን ልንጠይቅ ይገባል። በግሌ ሰው እንዴት በ24 ሰዓት አንዴ ብቻ ይበላል የሚል ጥያቄ ቢኖረኝም ኤርሚያስ ለአመጋገቡ ያለውን ጥንቃቄ ግን አግራሞቴን አለመጥቀስ ግን አልችልም። ነገር ግን የኤርሚያስ በቀን አንዴ ብቻ መብላት የመንሱርን በቀን ሶስቴ በቅንጡ ሆቴሎች መብላት በፍጹም ስህተት አያደርገውም። እኔም አንተም መንሱርም ኤርሚያስም በየራሳችን መንገድ ትክክል ነን።
የሌላውን ህይወት ትክክል ወይም ስህተት የሚል ፍርድ ከመስጠታችን በፊትስ ውሳኔ የሚፈልጉ የየራሳችን የህይወታችንን ጥያቄ መልሰናል ወይ? በቀን ሶስት ጊዜ በትክክል የማይበላ በሞላባት ሀገር በሰው እንጀራና ወጥ ሙግት ለመግጠም ጽሁፍ ማዘጋጀት አግባብ ነው ወይ? የፍርድ comments ለመስጠት እንዲህ በየ comment section ኑ መራወጥ አግባብ ነው ወይ? መንሸራሸር ያለባቸው ስንት መልካም ሀሳቦች እያሉ ይህንን ጽሁፍ share ማድረግ ያስኬዳል ወይ? ቆይ ትነስም ትብዛ ይችን ጽሁፍ በማንበብ ስራ በመፍታት ባባከንነው ጊዜ እነሱ ስንት ብር ሰርተውበታል? ማን ይበልጣል ብለን ባሰላሰልንበት ደቂቃ እነሱ ስንት የቢዝነስ ሀሳብ አስበውበታል? እኛ የእነሱን ሳህን ስንደምር፣ ስንቀንስ፣ ስናባዛ፣ ስናካፍል የእነሱ account በስንት ጨምሯል? በስንት ተባዝቷል? ኤርሚያስ አመልጋ ይመችህ፣ መንሱር ጀማል ይመችህ፣ እኔም ይመቸኝ፣ እናንተም ይመቻችሁ። ሁላችንም የየራሳችንን ህይወት እንኑር።